ስቱዲዮ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ አልቀውሉል ጀልይ ፊ ሐሊ አልፋዝ ሙኽተሰር ዓብድላህ አልሐረሪ ቀጣይን ክፍል እንመለከታለን። እየተነተን የምንገኘው የቀውል የሆኑትን ሙከፊራቶችን ነው። ባለፈ ላይ እስከ መጨረሻው ባለው እጅ አስቀምጠን ነበረ። ነገር ግን ባልታወቀ system ድምፁን ግማሹን ቆርጦብን ነው። ኢንሻአላህ ከተቆረጠበት እንቀጥላለን ማለት ነው። قال المؤلف رحمه الله أو قال ወይም አንድ ሰው ካለ بعد أن أمره شخص مثلا አንድ ሰው ካዘዘው በኋላ بالصلاة በሶላት ምን አለ? الصلاة لا تصلح لي ሶላት ለኔ አትሆነኝም አትበጀኝም አለ። ይህን ያለው በምን ምክንያት ነው? بقصد الاستهزاء መሳለቅን ፈልጎ ማንቋሸሽን ፈልጎ። بخلاف ما لو قالت امرأة حائض ሐይዱ ላይ ያለችዋ ሴት የተናገረች እንደው ሲቀር ذلك ያንን بقصد በፍላጎት أن الصلاة ሶላት لا تصح مني ከእኔ ትክክል አትሆንም وأنا حائض እኔ ሐይዱ ላይ ሆኜ የሚለውን ፈልጋ ከተናገረች فلا تكفر በዚህ ከሆነ አትክድም ነው። أو قال لمسلم ወይም ለሙስሊም ካለ أنا عدوك እኔ አንተ ጠላትህ ነኝ፣ وعدو نبيك የነብይህም ጠላት ነኝ አለ። لما فيه من الاستخفاف بالنبي صلى الله عليه وسلم በነቢያችን ክብራቸውን ዘቅ ማድረግ አለበትና ማለት ነው። أو قال لشريف ወይም ለአንድ ሸሪፍ ዘሩ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ለሚመለሰው ሰው እንዲህ አለው። ወሆ እሱም ሁና እዚህ ቦታ ሸሪፍ የሚለው መን የርጂዑ ነሰብሁ ሊነቢይ ሰለላሁ ዐለይሂ ወሰለም ዘር ሐረጉ ወደ ነቢዩ የሚጠጋ የሚመለሰው ነውና ለሱ ምን አለው? አና ዐድውከ እኔ እኮ ያንተ ጠላትህ ነኝ፣ ወዐድው ጀዲከ የአያትህም ጠላት ነኝ አለ። ሙሪደን የፈለገ ሆኖ ቢቀውሊህ ጀዲከ ጀድህ አያትህ ብሎ የፈለገው ማንን ከሆነ ነው? አነቢይ ሰለላሁ ዐለይሂ ወሰለም ነቢዩን ከሆነ ማለት ነው። ቢኺላፊ ማ ለው አራዳ የፈለገ እንደው ሲቀር ጀደን አያትን ለሁ ለዛ ለሰው አድና ሚን አድና ቀረብ ያለውን ሚን አጅዳድ ሀዛ ሸኽሲ ከዚህ ሰው አያቶች ቀረብ ያለውን ከፈለገ ሲቀር ፈላ የክፍር ያ ከሆነ አይክድም ማለት ነው። አው የቁል ወይም አንድ ሰው ካለ አው የቁሉ ሸይአን አንዳችን ከተናገረ ሚን ነሕዊ ሀዚህ አልአልፋዝ እነዚህን ቃላቶችን የመሰለን አልበሺዓቲ ሸኒዓ አይል ቀቢሓ በጣም ጸያፍ የሆኑትን ከተናገረም ሐፊዞና አላሁ ሚንሃ ከሷም አላህ ይጠብቀንና እነዚህም ብቻ ሳይሆን በእነዚህም አቅጣጫ ላይ ያሉትን ወየነብይን ወየቁርአንን ወየአላህን ወይም ማንኛውም መታመን ያለባቸውን ነገሮች በመካድ በማፌዝ በመሳለቅ ከተናገረ አደጋ ላይ ይወድቃል ነው። ወቀድ ዐደ ከሲሩን በጣም ብዙዎቹ ቆጥረዋል። ሚነል ፉቀሃ ከፊቅህ ሊቃውንታቶች፣ ሚነል መዛሂብ አልአርበዓ አራት መዛሀብ ውስጥ ካሉ ዑለሞች በርካታ ፉቀሃዎች ጠቅሰዋል። እዚህ ጋር የምንረዳው አንድ ነገር ነው። እሱ ምንድነው? ፉቀሃ ብሎ ሲናገር መስአለቱ ተክፊር ባሕት የሚደረገው አንደኛ ከፊቅህ ውስጥ እንደሆነ ማለት ነው። የገባ ነው አይደለ? ከፊቅህ ውስጥ ነው። ምክንያቱም ፉቀሃዎች ጠቅሰዋል ካለ ስለዚህ ይሄ ነገር ባቡ የት ነው ማለት ነው? ፊቅህ ውስጥ ነው ማለት ነው። ከልፈቂህ አልሐነፊይ በድሪ ረሺድ ስማቸው ሙሐመድ ኢብን እስማዒል ኢብን መሕሙድ ኢብን ሙሐመድ ይባላሉ። እነሱ እንደጠቀሱት الذي እሱም هو الذي ያም هو እሱ من أهل القرن الثامن ስምንተኛው ክፍለ ዘመን ላይ ያለው ታላቅ ዓሊም ናቸው። في رسالته في بيان الألفاظ المكفرة የሚያስከፍሩ ቃላትን በዘረዘሩበት ኪታባቸው ላይ ማለት ነው። ሁለተኛው ዓሊም ወልቃዲ ዒያድ አልማሊኪይ ቃዲ ዒያድ አቡልፈድል ዒያድ ኢብን ሙሳ ኢብን ዒያድ እነሱ ናቸው። الذي ያም هو እነርሱ من أهل القرن السادس በስድስተኛው ክፍለ ዘመን ላይ የነበሩ ናቸው። في كتابه الشفاء رحمهم الله።
አላህ ይዘንላቸውና عد ጠቀሰ ምንን أشياء كثيرة በጣም ብዙ ነገሮችን ጠቅሰዋል ሁለቶቹ ማለት ነው። من الاعتقادات እምነት፣ والأفعال የድርጊት፣ والأقوال የንግግር፣ المكفرة الكفرية የሚያስከፍሩ ነገሮችን ተንትነዋል። بعد أن ظهرت في أزمانهم تحذيرا للناس منها ከሷ ሰዎችን ማስጠንቀቃቸው ወይም ማስጠንቀቁ ይፋና ግልጽ ከሆነ በኋላ ማለት ነው። ይህን የጻፉት بعد أن ظهرت في أزمانهم ማለት ምንድነው? በዘመናቸው ላይ እነዚህ አይነት ኩፍርያቶቹ ይፋና ግልጽ ከሆኑ በኋላ ማለት ነው። من الاعتقادات والأفعال والأقوال الكفرية بعد أن ظهرت في أزمانهم በዘመናቸው ላይ በዘመናቸው ውስጥ ግልጽ ከሆነ በኋላ ለምን ይህን አዘጋጁ ለሚለው ተሕዚረን ሊናስ ሚንሃ ከሷ ሰዎችን ለማስጠንቀቅ ማለት ነው። ከሷ ሰዎችን ለማስጠንቀቅ ፈየንበጊ الاطلاع عليها እሷ ማወቁ ያስፈልጋል። አይ ዐላ هذه المسائل التي ذكروها የዘረዘሯትና የጠቀሷት ከሆኑ መሳላዎች እነሱን ማወቅ በሚገባ ያስፈልጋል። ወዛሊከ ያም ሐታ يحذرها الناس ሰው የርቃት ዘንዳ ማለት ነው። فإن من لم يعرف الشر ምክንያቱም ሸርን ተንኮልን ያላወቀ ሰው يقع فيه ይወድቅበታልና። ወአዕዘሙ الشرور ከሸሮች ሁሉ በጣም ከፍተኛው الكفر بالله تعالى በአላህ መካድ ነው። ወልቃዒዳ መመሪያው التي ያችም በና ዐለይሃ الዑለማ ዑለሞች ንግግራቸውን የመሰረቱበት የሆነው መመሪያ ከላማሁ ንግግራቸውን في هذه المسائل በእነዚህ መሳላዎች ላይ أن كل عقد أي اعتقاد ማንኛውም እምነት أو فعل ወይ ማንኛውም ስራ أو قول ወይ ማንኛውም ንግግር የዱሉም የሚያመላክት የሆነ على استخفاف ማንቋሸሽን፣ መሳለቅን፣ ማፌዝን بالله በአላህ أو كتبه ወይም በኪታቡ أو رسله ወይም በሩሱሎች أو ملائكته ወይም በመላኢካዎች أو شعائره أو معالم دينه ወይም በዲን ሸዓኢር በዲን ምልክቶች معالم ማለት جمع معلم وهو بمعنى الشعيرة እዚህ ቦታ ላይ ያው ነው። በእስልምና ዋና ዋና ምልክትና መገለጫዎች ላይ ወይም በእስልምና መገለጫዎች ላይ ማለት ነው። أي ما كان ظاهرا أنه من أمور الدين ከዲን ምልክት ከዲን መገለጫ መሆኑ ይፋ በሆኑ ነገሮች ላይ ለምሳሌ ከሶላቲ ወልአዛን ወልመስጂድ በሶላት መስገድ ወይም በአዛን ወይም በአምልኮ ስፍራዎች ላይ ማለት ነው። أو أحكامه ወይም በእስልምና ህጎች ላይ ሐራምና ሐላል አለ። أو وعده بالجنة والثواب ወይም ረቡል ዒዛ አላሁ ጀለ ወዐላ መልካም ስራ የሰራን ሰው ምንዳ ሊከፍል ጀነትን ለመስጠት ቃል ገብቷል። أو وعيده ወይም ባስፈራራበት ላይ ቢናሪ ወልዓዛብ በእሳትና በቅጣት ኩፍሩን ይሄ ሁሉ ክህደት ነው። አንድ ሰው በእምነትም ይሁን በተግባርም ይሁን በንግግርም ይሁን ስለ እስልምና መሰረታዊ ጉዳዮች ላይ መገለጫዎች ላይ የሚሳለቅና የሚያፌዝ ከሆነ ይህ አደጋ ይሆናል። فليحذر الإنسان من ذلك ከዚህ ነገር አንድ ሰው ይጠንቀቅ ማለት أي من الكفر بأنواعه ከክህደት በየትኛውም አይነቶቹ ከቀውልይም ከፊዕልይም ከኢዕቲቃድይም ጀህደሁ على أي حال በምንኛውም ሁኔታ ሙከራ ማድረግን በምንኛውም ሁኔታ በምንኛውም ይዘት ከመሳለቅ ይጠንቀቅ ነው። أي ليعمل الشخص አንድ ሰው ይህ ስራ ይፈጽም على تجنب ذلك ያንን ነገር በመራቅ ላይ غاية مستطاعه የችሎታውን ዲካ وليحذر منه نهاية الحذر وليحذر منه نهاية الحذر የመጨረሻ የሆነን መጠንቀቅም ይጠንቀቅ። ለምን فإن من مات على الكفر ምክንያቱም በክህደት ላይ የሞተ አካል خسر الدنيا والآخرة የሁለት ሀገር ኸሳራን ስለሚያጋጥመው ወይ ደግሞ ስለሚከስር ማለት ነው። ጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ዒልሙዲን ኢስላማዊ ስቱዲዮ